ደህና መጡ ኢንጂነር ልሳነ። እንግዲህ ብዙ ቅሬታዎች አሉ፣ በተለይ በዚህ በሸካ ዞንና በዚህ ጉዳይ ላይ ያጠናቀርነው አንድ ዘገባ አለ። እሱን ተከታትለን ማብራሪያ ምላሽ ይሰጡናል።
Okay.
ይህ ደጋማው የሸካ ዞን ማሻ ወረዳ ከዓመት 9 ወር ዝናብ የማይጠፋበት ስፍራ ነው። በዚህ በበጋ ወቅት ጭምር በዝናብ ምክንያት ተሽከርካሪዎች ሲቸገሩ ማየት የተለመደ ነው። መንገዱ ከጎሬ ማሻ ቴፒ እየተገነባ የሚገኘው የአስፓልት መንገድ ፕሮጀክት አካል ነው። በተለያዩ መንገዶች ወደ ሸካ ዞን ቴፒ ከተማ የሚያመሩ ተሽከርካሪዎች በመንገድ ችግር ምክንያት ከሚጠበቀው በላይ ሰዓታትን በመንገድ ላይ ያሳልፋሉ።
በተለይ ክረምት ላይ በጣም ተቸግረን ነበረ። 2 ቀን 3 ቀን አድረን ነው የምንሄደው። በሽተኛ ስንት የታመመ፣ እውነቴን ነው የምልህ፣ ሰው ሞቶ መተን መንገድ ላይ 2 ቀን ሌሊት መተን ቆመን በሁለተኛ ቀን ሬሳ ይዞ የሄደ የገባ ለዚህ አሁን ቴፒ።
አሁን ትናንት መንገድ ላይ ነው ያደርኩት። ገብቷል። ያላሙ የሚባል ቦታ ላይ ተሳቢ ዘግቶ ዝግ ነው። በጎን ካለፍክ ይወድቃል። ያለው አማራጭ ንብረት ከመውደም ቆሜ ነው አድሬ እንደገና ዛሬ የገባሁት እና ብዙ ጓደኞችም እንደዛ ነው የሚሰቃዩት በመንገድ።
የሸካ ዞን ቴፒ ከተማ በአካባቢው እንደ ቡና ባለ የግብርና ምርት ግብይት የሚከናወንበት ስፍራ በመሆኑ በርካታ ተሽከርካሪዎች በማጓጓዙ ረገድ ወደ ከተማዋ ይመላለሳል። ነገር ግን የመንገዱ ችግር በአካባቢው የሚመረተውን ቡናና የተለያዩ የግብርና ምርቶችን ለገበያ ለማቅረብ የመንገድ ችግሩ ፈታኝ አድርጎታል።
በጣም ምርት የሚንቀሳቀስበት ነው። ይሄ ሁላ ተሽከርካሪ የምታየው ምርት ለማንቀሳቀስ ነው። ግን የመንገዱ ችግር ይህ ነው ተብሎ ሊገለጽ የሚችል አይደለም። በጋጽ በጣም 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 እየኖርን ያለንበት ሁኔታ አልነበረም።
አገሪቱ ገቢ እንዳላት ሁሉ መሰረተ ልማት የላትም፣ ዜሮ ናት። ከቁንዶ በርበሬ ጋር ጅንጅብሉ፣ እርዱ፣ ቡናው፣ ማሽላው፣ በቆሎው በቃ የገቢ ሀገር ናት።
የሸካ ዞን የአስፓልት መንገድም ሆነ ደረጃውን የጠበቀ የጠጠር መንገድ የለውም። ከ3 ዓመት ወዲህ ግን ወደ ቴፒ ከተማ በተለያዩ አቅጣጫ የሚያመሩ ሶስት የአስፓልት መንገዶች በግንባታ ላይ ይገኛሉ።
ከሀገራዊ ለውጡ ማግስት እዚህ አካባቢ የተጀመሩ የተለያዩ መሰረተ ልማቶች አሉ። ለአብነት ከጎሬ ማሻ ቴፒ እየተሰራ ያለ አስፓልት መንገድ አለ። ከሚዛን ቴፒ እየተሰራ ያለ አስፓልት መንገድ አለ። ከዛ ባለፈ ደግሞ ከሺሽንዳ ቴፒ እየተሰራ ያለ አስፓልት መንገድ አለ። ይሄ አገራዊ ለውጡን ተከትሎ የመጣ የአስፓልት መንገድ ጨረሮች አሉ። ይሄ መጀመሩ ለሕዝቡ ትልቅ እምርታ ነው።
በዞኑ የሚገነቡ የመንገድ መሰረተ ልማቶች ከተያዘላቸው የጊዜ ገደብ ጋር ተያይዞ ግን በመጓተት ላይ ያሉ ናቸው። በደጋማ ስፍራዎች ደግሞ በአካባቢው ካለው ዝናብ ጋር ተያይዞ ለመንገዱ ፕሮጀክቶች አስቸጋሪ አድርገዋል።
ደን ያለበት አካባቢ ነው። ዝናብ ይበዛበታል አካባቢው። ሲደመር የፀሐይ ጊዜ በጣም አጭር ናት። አሁን እነዚህ ኮንትራት የወሰዱት አካላት ፈጥኖ እችን የፀሐይ ጊዜ ተጠቅሞ የማይሰሩ ከሆነ ቀጣይ ላይ አሁን በእኛ አካባቢ ከሚያዝያ በኋላ ዝናብ ነው የሚገባው። ዝናብ ሲገባ ደግሞ ሌላ ችግር ስለሚሆን አሁን ባለው ጊዜ በፈጥኖ ከመሄድ አንጻር ያሉ ጉድለቶች አሉ።
በአረንጓዴው የሸካ ምድር ቡና፣ ማርና ቅመማ ቅመም ምርቱ በስፋት ይታወቃል። በዞኑ ከዚህ ቀደም የመንገድ መሰረተ ልማት ችግር ማነቆ ሆኖ ቆይቷል። አሁን ላይ በዚህ ዞን አምስት የሚያህሉ የፌዴራል መንግስት ፕሮጀክቶች እየተከናወኑ ይገኛል። የእነዚህ የመንገድ መሰረተ ልማቶች ማለቅም በአካባቢው አዲስ ምዕራፍ ይከፍታል ተብሎ ይጠበቃል። ሙሉ ግርማይ ነኝ፣ ሸካ ቴፒ።
ኢንጂነር፣ እንግዲህ አብረን ዜናውን ተከታትለናል እና በተለይ በዚህ ሸካ ዞን ላይ ምንም አይነት የአስፋልት መንገድ ከዚህ በፊትም አልነበረም እና አሁን ደግሞ እንግዲህ መንገዱ ተመልክተናል እንዴት እንደተበላሸ። ግን ለምንድን ነው መንገዶቹ በተያዘላቸው ጊዜ ያልተጠናቀቁት? እንደው ምናልባት ምክንያቶች ካሉ ቢገልጹልን።
Okay፣ አመሰግናለሁ። ፕሮጀክቱ ያው ሪፖርቱ ላይም እንደተጠቀሰው በአብዛኛው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የሚያቋርጡ መንገዶች ናቸው። የተለያዩ ዞኖችን የሸካ ዞንንን አካቶ አቋርጦ የሚያልፉ መንገዶች ናቸው። በዘገባው ላይ እንደተቀመጠው በአካባቢው የቡና፣ የማር፣ የተለያዩ ውጤቶች መገኛ ቦታ ነው። በዚህ ምክንያት ለዚህ ተገቢ የሆነ በቂ የሆነ የመንገድ መሰረተ ልማት ሊሟላለት እንደሚገባ ግልጽ ነው። እንደተጠቀሰው ፕሮጀክቶቹ የተለያየ ፓኬጅ ላይ ያሉ ቢሆንም መዘግየት ተስተውሎባቸዋል። ለዚህ በዋናነት ሪፖርቱም ላይ እንደቀረበው የተራዘመ የዝናብ ወቅት፣ እንደ ሌላው ስፍራ ረዥም የግንባታ ወቅት የለንም እና ይሄ አንድ ዋና ምክንያት ነው። ባለን አጭር ጊዜ በተራዘመ ሰዓት በምሽትም ቢሆን ግንባታዎችን አከናውነን በተፈለገው ወቅት ፕሮጀክቱን የማቅረብ ግዴታ ይኖርብናል። ከዛ በዘለለ የተለያዩ ለፕሮጀክቱ መዘግየት ምክንያቶች አሉ። አንደኛ የወሰን ማስከበር ችግር አንደኛ ከክፍያ አንጻር በበጀት አለመሟላት ምክንያት የተወሰነ ችግር ነው። አሁን ከሞላ ጎደል ይሄ ችግር ተፈቷል። በሁለተኛ ደረጃ በተለይ ደግሞ በሺሽንዳ ቴፒና ቴፒ ሚዛን በሚባሉ ሁለት ፕሮጀክቶች ላይ ህገወጥ የሆኑ ግንባታዎች፣ ተክሎች በሰፊው እየተከናወኑ ያለበት ሁኔታ አለ። So እነዚህ ችግሮች እንደ ምክንያትነት ቀርበዋል። በምሳሌነት ባነሳ በቴፒ ሚዛን ፕሮጀክት ላይ 10 ኪሎ ሜትር የበለጠ stretch ውስጥ ህገወጥ የሆነ ግንባታ በመኖሩ ግንባታውን ማከናወን የተቸገርንበት ሁኔታ አለ። ከዛ በተጨማሪ በአሁን ጊዜ የተሻለ ቢሆንም ቴፒ ላይ ሲስተዋል የነበረው የጸጥታ ችግር ከሞላ ጎደል ለችግሩ contribute አድርጓል። ከዛ በዘለለ ስራ ተቋራጮቹም ላይ startup delay፣ ቀድሞ የሚፈለጉ resource ኦችን ወደ መስክ አለማምጣት በሚፈለገው ቁጥርና quality፣ ከዛ በዘለለ ደግሞ በ rental equipment ኦች ላይ somehow ጥገኛ የመሆን ችግር ነበር። በአሁን ወቅት ግን ሶስቱም ፕሮጀክቶች ላይ የራሳቸው የሆነ resource ኦች mobilize አድርገዋል። በምሳሌነት ባነሳ በጎሬ ማሻ ቴፒ ፕሮጀክቱ ላይ ከ300 በላይ የግንባታ resource ኦች አሉን። በወር እስከ 4 ኪሎ ሜትር ድረስ so far perform ያደርጋል እና ከዚህ በፊት የነበረው ችግር ህብረተሰቡ ላይ የሚያነሳውም ቅሬታ ተገቢ ሆኖ ሳለ አሁን ላይ ግን ይህንን ለማስተካከል በመስሪያ ቤታችን ትልቅ ትኩረት ተሰጥቶት ለውጥ እየተደረገበት ይገኛል።
ምንድን ነው እያደረጋችሁት ያለው ክትትል አሁን በተያዘለት ጊዜ ለማጠናቀቅ?
ለምሳሌ ችግሮቹን ያው ቀድሞ identify ማድረግ ነው። እነዚህን ችግሮች identify አድርገናል። ከ right of way ጋር በተያያዘ የ compensation ክፍያ የምንከፍላቸው የመዘግየትን ጉዳይ ለመፍታት መንግስት ትኩረት ሰጥቶት ክፍያዎች በጊዜ እንዲከፈሉ እየተደረገ ነው። በሁለተኛ ደረጃ ህገወጥ ግንባታዎችን ችግር ለመፍታት በአካባቢው ካሉ የአስተዳደር አካላት ጋር በቅርበት እየተነጋገርን መፍትሄ እንዲሰጠውና ባቀድነው ጊዜ ፕሮጀክቶችን የምናጠናቅቅበት መንገድ እንዲመቻች ጥረት እያደረግን ነው። ከዛ በዘለለ unfortunately ይሆናል ኮንትራክተሮቹ አገር ውስጥ አዲስ ናቸው። ሶስቱም ኮንትራክተሮች እና የአካባቢ አገር ውስጥ አይደሉም።
የሀገር ውስጥ ናቸው።
ሁለቱ የቻይና ኮንትራክተሮች ናቸው። ሁለቱ ፕሮጀክቶች በመንግስት በጀት የሚሰሩ ናቸው። አንደኛው ደግሞ የኮሪያ ኮንትራክተር ነው። Financer ኡም Korean Exim Bank ነው። ስለዚህ እነዚህን ችግሮች ለመፍታት ከፍተኛ ጥረት ተደርጓል። ከ resource ጋር ያሉ ችግሮችን ለመፍታት ጥረት ተደርጓል። እስካሁን ያሉ ችግሮችን በተሻለ መንገድ ለመፍታት ከፍተኛ ጥረት እየተደረገ ነው። ይሄም ፍሬያማ ይሆናል ብዬ አምናለሁ።
መቼ እንጠብቅ? እንደው እነዚህ መቼ ይጠናቀቃሉ ብላችሁ ያዛችሁ?
እንዳልኩት እንግዲህ እነዚህ ሶስት ፓኬጆች ናቸው ፕሮጀክቶቹ። ለምሳሌ ጎሬ ማሻ ቴፒን ፕሮጀክትን ባነሳ ከዚህ በኋላ ራሱ አንድ ወር አንድ አመት ተኩል የፕሮጀክት ጊዜ ያለው፣ ምናልባት ተጨማሪ ከ6 ወር ያልበለጠ ጊዜ ሊፈጅብን ይችላል። That means በ2 አመት ውስጥ ይጠናቀቃል ብለን እናስባለን። የሺሽንዳ ቴፒና ቴፒ ሚዛን maximum ከአንድ አመት ተኩል ያልበለጠ ጊዜ ውስጥ ይጠናቀቃሉ ብለን እናስባለን። ለዚህ የሚያስፈልጉ ዝግጅቶች በአብዛኛው ተሟልተዋል። ማንሳት ቢያስፈልግ ለአስፋልት ግንባታ የሚያስፈልጉ መሰረታዊ የሆኑ ስራዎች፣ የ subbase ንጣፍ የምንለው ስራ ከሞላ ጎደል long stretch ኦች ተጠናቀዋል። ምንድነው የ aggregate ለዚህ ስራ የሚያስፈልጉ ተፈጭተው ready ሆነዋል። Bitumen ready ሆኗል። Mix design የምንላቸው የአስፋልት ዝግጅቶችም ተጠናቀዋል። ስለዚህ በዚህ ሁኔታ የአስፋልት ስራ ምናልባት ቴፒ ሚዛን በአንድ ሳምንት ጊዜ ውስጥ፣ ሽሽንዳ ቴፒ ምናልባት በተራዘመ ከሆነ አንድ ወር ጊዜ ውስጥ፣ ጎሬ ማሻ ቴፒ ደግሞ በአንድ ወር ተኩል ጊዜ ውስጥ እንጀምራለን ብለን በእቅድ መንገድ ይዘናል። ነገር ግን የዝናቡ ሁኔታ እንግዲህ ቀድሞ የሚመጣ ከሆነ፣ አሁንም በእርግጥ ዝናቡ አልገባም ማለት ሳይሆን ምስሉ ላይም እንደምታዩት ከፍተኛ ዝናብ የሚስተዋልበት area ነው። አሁን ባለንበትም ወቅትም more ለ agriculture ለሚመች እንጂ ለግንባታ ብዙም suitable ያልሆነ አካባቢ ነው እና ያንን favorable ሁኔታ የሚፈጠርልን ይሆናል ብለንም እናስባለን። ባቀድነው መልክ ግንባታውን የምናከናውን ይሆናል ይመስላል።
ጥሩ፣ እንግዲህ እንጠብቃለን። እኛም ተከታታይ ዘገባዎችን እንግዲህ የእናንተንም ሂደት እያየን ምንዘግብ ይሆናል። ለጊዜው በጣም አመሰግናለሁ ኢንጂነር ልሳኑ።
አመሰግናለሁ መሰለኝ። Okay።